አሻም የተከበራችሁ አድማጮቻችን እንኳን አደረሳችሁ። የዛሬ እንግዳችን ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የመጡት የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በአገሪቱ በተፈጠረው ከፍተኛ የተቃውሞ እንቅስቃሴ የለውጥ አካል መሆን እሻለሁ ብለው ስልጣን ከለቀቁ በኋላ ነው። አብይ በገዢው ፓርቲ ተመርጠው ስልጣን የያዙበት ሁኔታም ከዚህ ቀደም በኢህአዴግ ቤት ያልተለመደ፣ በከተማ ወሬ እንደሰማነውም የማን ያሸንፋል ውጥረት የነበረበትና ብዙ የቡድን መጓተቶች የታዩበት ነበር። አብይ በህዝቡ ዘንድ ብዙም የማይታወቁና በፓርቲያቸው ውስጥም ብዙ ያልተነገረላቸው ስለነበሩ ለዚህ ከፍተኛ ስልጣን ለመታጨት የሚያስችል ቦታም አልነበራቸውም ሊባል ይችላል። በዚህ ምክንያትም ስለሳቸው ማንነት ለማወቅ የነበረው ጉጉት እጅግ ከፍተኛ የነበር ቢሆንም በግልጽነት ስለራሳቸው ለመናገር ችግር የሌለባቸው አንደበተ ርቱዕ የሆኑት አብይ በህዝብ ለመታወቅ ብዙ ጊዜ አልፈጀባቸውም። አብይ ስልጣን ላይ ከወጡ በኋላ አገሪቱ ያለፈችበት የለውጥ ሂደት ከፍተኛ ነው። በክፉ ጎኑ ሲታይ የፖለቲካ ለውጥ ያረገዘ ተቃውሞ በተፈጠረ ቁጥር ኢትዮጵያ ትበታተናለች የሚለው ስጋት የዘንድሮም የፖለቲከኞች አፍ ማሟሻ ነበር። ዛሬም አዳዲስ ተቃርኖችና ጥያቄዎች በየዕለቱ በሚበቅሉባት ኢትዮጵያ በግጭት የብዙ ህዝቦች መፈናቀል አስተናግዳለች። አሁንም ቢሆን ብዙዎች አገር አልተረጋጋም ብለው ይሰጋሉ። በዚህ ረገድ የጠቅላይ ሚኒስትር አብይ አጭር የስልጣን ዘመን በብዙ መንገድ ተፈትኗል። ይሄ የጀመሩትን የለውጥ ሂደት ያሰናክለዋል ብለው የሚሰጉም ብዙ ናቸው። ያም ሆነ ይህ አብይ መደመር የሚል አዲስ ሐሳብ ይዘው መጥተዋል። ይሄም የኢትዮጵያን ችግሮች በሁሉ አቀፍ መንገድ ለመፍታት ያስችላል የሚል ሙሉ እምነት አላቸው። በሻሻ የተወለዱት ገና ለጋ ወጣት ሳሉ ወደ ፖለቲካ የገቡት አብይ አህመድ በውትድርና የሌተና ኮሎኔልነት ማዕረግ አግኝተዋል። በውትድርና አገልግሎትም በሩዋንዳ የሰላም አስከባሪ ጦር አባል ነበሩ። በኢትዮ ኤርትራ ጦርነትም ተሳትፈዋል። በፖለቲካ ተሳትፏቸው ከኦሮሚያ ተመርጠው የተወካዮች ምክር ቤት አባል፣ የኦሮሚያ ክልላዊ መንግስት ምክትል ፕሬዝዳንትም ነበሩ። ከዚህ በተጨማሪም የሳይንስና ቴክኖሎጂ ሚኒስትር ሆነው አገልግለዋል። በትምህርት በኩል MA በ Transformational Leadership እና Business Administration ከ Institute of Peace and Security Studies አዲስ አበባ ዩኒቨርሲቲ PhD አግኝተዋል። ጠቅላይ ሚኒስትር አብይ እጅግ ከተጣበበ የሥራ ጊዜያቸው ሰፋ ያለ ጊዜ ስለሰጡን በሸገር አድማጮች ስም ከልብ እናመሰግናለን። ይህንን ቃለ መጠይቅ ላመቻቹልን የቢሮአቸው ባልደረቦችም እንደዚሁ ምስጋናችን ይድረሳቸው። የተከበራችሁ አድማጮቻችን፣ የቅዳሜ ጨዋታ በስልጣን ላይ ያለ ከፍተኛ የሀገር መሪ ከቀድሞ ፕሬዝዳንት ግርማ ወልደ ጊዮርጊስ ሌላ አላስተናገደም። ስለዚህ በጠቅላይ ሚኒስትር ደረጃ አብይ አህመድ የመጀመሪያው ናቸው። የተወያየነው በአብዛኛው በመሪነት ተግባራቸው ላይ ቢሆንም ፕሮግራሙ ጨዋታ ነውና የግል ታሪካቸውንም በመጠኑ አጫውተውናል። ምነው ይሄን ሳይናገሩ እንዳትሉ እኔው ሳልጠይቅ በመቅረቴ መሆኑን ከወዲሁ እወቁት። እንደ ሁልጊዜውም ከእኛ ጋር ስለሆናችሁ እናመሰግናለን። ሸገር 102.1 የእናንተ ሬዲዮ። ክቡር ጠቅላይ ሚኒስትር አብይ አህመድ ፈቃዶ ሆኖ የቅዳሜ ጨዋታ እንግዳ ስለሆኑ በጣም አመሰግናለሁ። የሸገር እንግዳ ስለሆኑም እንደዚሁ በጣም አመሰግናለሁ። እንኳን አደረሰዎት። ወቅቱ የአዲስ ዓመት መባቻ ነውና ከነቤተሰቦ እንኳን አደረሰዎት። እርስዎም ደግሞ የመልካም ምኞት መግለጫ ቢሰጡ ደስ ይለኛል። በዚህ አጋጣሚ በሱን ጀምር።
እንኳን አብሮ አደረሰን። እኔም የሸገር እንግዳ ለመሆን ስለበቃው በጣም ደስ ብሎኛል። ሸገር ላይ ያሉ ጨዋታዎችን ብዙ ጊዜ እከታተል ነበር። አንቺም ወደሽ ፈቅደሽ ስለጋበዝሽኝ በጣም አመሰግናለሁ። እንደ እድለኝነት ነው የምቆጥረው። አመሰግናለሁ።
ክቡር ጠቅላይ ሚኒስትር፣ 2011 ብዙ መልካም ነገሮች የሰሩበት ቢሆንም አገሪቷን የፈተኑ ደግሞ ብዙ ችግሮችም ነበሩበት። 2012 በእርሶ እይታና ሀሳብ በእርሶ መሪነት የሚጓዘው መኪና እንዴት የሚሽከረከር ይመስሎታል? በፒስታ፣ በኮረኮንች፣ በአስፋልት መንገድ ላይ ለሽ ብሎ ሰከን የሚል ይመስሎታል? የሀገራችን ሁኔታ ምን ይጠብቃሉ እርሶ?
እውነት ነው። 2011 ብዙ ድሎች የተመዘገቡበት እና በፈተናና በኮረኮንችም የተጓዝንበት፣ የተፈተንበት፣ ያዘንበት፣ ያለቀስንበት አመት ነበር። ነገር ግን ባክነን አልቀረንም።
በማሰብ መንቃት ሆኖልናል። በችግር ውስጥ ሰጥመን አልቀረንም። መሻገር ሆኖልን ይኸው 2012 ልንቀበል እየተዘጋጀን እንገኛለን። ሀገራችን ኢትዮጵያ ከሀዘን እስከ ደስታ፣ ከተስፋ ማድረግ እስከ ተስፋ መቁረጥ፣ ከመደመም እስከ መቆዘም፣ ከማድነቅ እስከ መሳቀቅ፣ ከፌሽታ እስከ ዋይታ ሁሉም አይነት ከጥግ ጥግ ያሉ ስሜት እና ዋልታ የረገጡ እሳቤዎች የታዩበት ዓመት ነው። ድሎቻችንን አቅበን በማስቀጠል ችግሮቻችንን ደግሞ በማስቀረት እንዴት መጪውን ዘመን እንቀበላለን የሚለውን ነው አሁን እኛ የምናስበው። ትክክለኛ መንገድ እስከጀመርን ድረስ ፈተናው የሚያቆመን አይሆንም። ወደፊት ርቆ ለመስፈንጠርም በተወሰነ ደረጃ ወደ ኋላ መጓዝ መንደርደር ይጠይቅ ይሆናል። አሁን በእኔ እምነት ህዝቡም መንግስትም በትክክለኛው መንገድ መጓዝ ምርጫ እንደሌለው፣ ትክክለኛው መንገድ ማለት መስከን፣ ራስን ማሸነፍ፣ ራስን መግዛት፣ መሰብሰብ፣ መደመር፣ በጋራ ሆኖ ትልቅን ሀገር የማሻገር ኃላፊነት መሆኑን ህዝቡ የተገነዘበ ይመስለኛል። መንግስትም ብዙ ልምድ አግኝቷል። በዚሁ እንሻገራለን ብዬ አስባለሁ። ድሎቹን ለማየት በጣም በርካታ ድሎች ተመዝግበዋል። በ2011 ከዲሞክራሲ አውድ አንጻር እንኳን ብንመለከት ለብዙ የአፍሪካ ሀገራት እንደ ምሳሌ የሚገለጽ በተቋም ደረጃ፣ በልምምድ ደረጃ፣ በንግግር ደረጃ በጣም በርካታ ስራዎች ተሰርተዋል። ይህንን ወደ ኋላ የማይመልስ ነገር እንዲፈጠር ብዙዎች ይመኛሉ። የእኛም ፍላጎት እሱ ነው። ከተቋም ሪፎርም አንጻር እንኳ ብንወስድ ከዚህ ቢሮ ጀምሮ የመንግስት መስሪያ ቤት የሚታወቀው በደንብ ባለመስራት ብቻ ሳይሆን በመቆሸሽም ጭምር ነው። መቆሸሽ እንደ ባህል ነበር የተወሰደው። አሁን የጠቅላይ ሚኒስትር ቢሮ ከተቀየረ በኋላ ትራንስፖርት ሚኒስቴር፣ ጤና ጥበቃ ሚኒስቴር፣ ገንዘብ ሚኒስቴር፣ ሳይንስ፣ ውጭ ጉዳይ፣ ውሃና ኢነርጂ፣ ግብርና፣ ገቢዎች፣ Attorney General በጣም ብዙ ቦታ ቢኬድ የመንግስት መስሪያ ቤቶች ሳቢ ሆነዋል። ይህ የሪፎርሙ ergonomics የሚባለው የሪፎርሙ አካል ነው። መልካም ከባቢ መስራት፣ automate ማድረግና service ን አቀላጥፎ ለመስጠት የሚደረግ ስራ ነውና ከዚህ አንጻር በርካታ እርምጃዎች ተጉዘናል። ከውጭ ግንኙነት አንጻር በዚህ ዓመት ማሰብ ከምንችለው በላይ ድሎች የተገኙበት ነው። በአካባቢ ሀገራት ላይ አስታራቂ መሆናችን ብቻ ሳይሆን ሀያል የሚባሉ ሀገራት ባሉባቸው ግጭቶች ለእርቅ እና የእኛን intervention የጠየቁበት ዓመት ነበር። በኤዥያም በአሜሪካም በሚታዩ ግጭቶች ውስጥ ኢትዮጵያ ድርሻ እንዲኖራት ተጋብዛ የሞከረችባቸው መድረኮችም አሉ እና በአብዛኛው በዓለም መድረክ ውስጥ multilateral ስብሰባዎች ካሉ በመልካም ኢትዮጵያ ሳትነሳ የተጠናቀቀበት የለም። እንደ ምሳሌ ፎካክን መውሰድ ይቻላል፣ ቲካድን መውሰድ ይቻላል፣ UN መውሰድ ይቻላል። የቅርቡን እንኳን South Africa የ World Economic Forum ን ብንወስድ central point ኡ የኢትዮጵያ መልካም ነገር የሚያነሳ ነበርና diplomatically በጣም ብዙ ድሎች ተገኝተዋል። ከኢኮኖሚ ሪፎርም አንጻር የሚያየን እንደሆነ እኔ ወደ ቢሮ ስመጣ ብዙ ጊዜ እንዳልኩት ደሞዝ መክፈል አንችልም ነበር። ከፍተኛ ችግር ነበር። የዕዳ ጫናው በዝቶ ዕዳ መክፈል አንችልም ነበር። በጣም በርካታ ማሻሻያዎች ተወስደዋል። ከሁሉ እንደው አንዱን ለመጥቀስ በዚህ ዓመት ያስገባነው የዶላር ልክ ከውጭ ያስገባነው በኢትዮጵያ ታሪክ ገብቶ አያውቅም። በጣም ከፍተኛ እድገት አመጣን ብለን በምናስብባቸው ዓመታት ከገባው ዶላር በእጅጉ የበለጠ የውጭ ምንዛሪ ማስገባት ችለናል። በአንድ ዓመት ውስጥ እየተንገራገጨ ያለውን እድገት ለማስቀጠል በተወሰነ ደረጃም ቢሆን የሰራተኞችን ደሞዝ ለማሻሻል የተሻለ በጀት ለመያዝ እና አንዳንድ ነገሮች ለማስተካከል እድል ተገኝቷል። ይህን ማስቀጠል ከቻል እሱም በጣም ተስፋ ሰጪ ነው። ሌላው ከባህል አንጻር ነው። ለምሳሌ አረንጓዴ legacy ን የወሰን እንደሆነ ሰዎች በነጻ መንግስታቸውን ሰምተው ወጥተው የተባሉትን ነገር ከዚያም በላይ ማድረግ እንደሚችሉ ያሳዩበት እለት ነው። የአዛውንቶች ቤት አዲስ አበባ ላይ ከአዲስ አበባ ውጪ በጣም በርካታ ቤቶች አፍርሶ ወጣቶች ሰርተዋል በነጻ። እርቀ ሰላም መውሰድ እንችላለን። 2.2 ቢሊየን ብር በአንድ እራት የሰበሰብንበትን ማንሳት እንችላለን። የትምህርት ቤቶችና የሆስፒታል እድሳት መውሰድ እንችላለን። ይህ ባህል በነጻ የመስጠት ባህል፣ የማገዝ ባህል እያደገ በሚሄድበት ሰዓት ሰዎች ካለ ችግር ከበድ የሚልን ፈተና መሻገር እንዲችሉ የሚያስችል ነው። ይሄ ጅማሮ ነው። ብዙ ስራ ይፈልጋል። ግን ከዚህም አንጻር ጥሩ ስራ ተሰርቷል ማለት ይቻላል። በድምሩ በሶስት የመደመር እሳቤ ነው አመቱን ያለፍነው። አንደኛው ከዚህ ቀደም የዛሬ 1000 ዓመትም 100 ዓመትም የነበሩ ድሎችን ማስቀጠል፣ ድል ማንጠባጠብ የለብንም የሚል ነው። ሁለተኛው ውዝፍ ስራዎችን በተቻለ ፍጥነት ማስተካከልና መስራት ነው። ከነዚህ ውስጥ ህዳሴ ሊወሰድ ይችላል፣ ፕሮጀክቶች ሊወሰዱ ይችላሉ። ሌላም በርካታ ምሳሌ ማንሳት ይቻላል። ግን ውዝፍ ስራዎችን በፍጥነት መስራት ነው። ሶስተኛው ለነገ መሰረት መጣል ነው። ነገ ላይ የመጣው መንግስት፣ ነገ ላይ የመጣው ትውልድ እንዴት አድርገን መሰረት እንጣል የሚልም እንዲሁ ታስቦበት የተሰራ ነው። እንግዲህ በድምሩ 2012 እኔ በጣም በትልቅ ተስፋ የምቀበለው አመት ነው። በባዶ ህልም የምቀበለው አመት አይደለም። በአንድ በኩል በ2011 እና ከዚያ በፊት ያካበትነው ወረት አለ፣ ያካበትነው ሀብት አለ፣ ልምድ አለ፣ እሱ ያግዘናል። በሌላ በኩል ሳንሰራቸው የተቀመጡ ውዝፍ ስራዎችንም መለየት ችለናል። እንደ ባለፈው እንደ አምናው ምን ልስራ ብለን የምንገባበት ሳይሆን ስራዎቻችን የለየንበት ነው። Ultimately ግን የኢትዮጵያ ሕዝብ 2012ም ሆነ ከዛ በኋላ ያለው አመት እጣ ፈንታችን የሚወሰነው በእኛ ውሳኔ ነው። ኢትዮጵያውያን በተደመረ ሀሳብ ነጋችንን መወሰን እንችላለን። ነጋችንን ከወሰን መጪው ዘመን ፍጹም ብሩህ መሆኑን ማመን ይቻላል። ለዚህ ነው የብልጽግና የእድገት የለውጥ ዘመን ነው እያልን እኛ የምንናገረው። እንዲያውም በአንድ ምሳሌ ለማስደገፍ የአንድ የጃፓን ጀነራል ጦርነት ይገጥማቸዋል እና ጦርነት ሲገጥማቸው በእሳቸው ወገንና በጠላት ወገን ያለው ኃይል 10 እጥፍ የሰው ልዩነት አለው እና ጀነራሉ በዚህ ልዩነት ገብተው ማሸነፍ እንደማይችሉ ስለሰጉ ስለፈሩ ሀሳብ አመንጭተው ወታደሮቻቸውን ያስቀምጡና አንድ አፍታ ደቂቃ ስጡኝ ልጸልይ፣ ጸልዬ ስወጣ ይህንን ሳንቲም ወደ ሰማይ ወረውረውና ሰው ሆኖ የወጣ እንደሆነ እድለኛ ናት፣ እንገጥማለን፣ እናሸንፋለን። ነገር ግን ጎፈር ከሆነ እድለኛ አይደለችም፣ አንገጥምም ብለው ሀሳብ ያቀርባሉ። አንድ ደቂቃ ዞር ካሉ በኋላ ተመልሰው ሳንቲሟን ሲያዞራት ሰው ትሆናለች። ወታደር በፌሽታ በደስታ እድል ከኛ ጋር ናት ብሎ ይገጥማል፣ ያሸንፋል። አሸንፎ ሲመለስ አንድ ወታደር ጥያቄ ያቀርብላቸዋል። ያኔ ሲያሽከረክሩ ጎፈር ሆኖ ቢሆንና እድል ከኛ ጋር ባይሆን ኖሮ ዛሬ ምን እንሆን ነበር ብሎ ጥያቄ ሲያነሳላቸው ጀነራሉም ሳንቲሙን አሳዩት። ሳንቲሙ በፊትም በኋላም ሰው ነበረ። ዋናው ጉዳይ የኛ ውሳኔ ነው። መከራ የለም፣ ችግር የለም፣ ከኛ የሚበልጥ ኃይል የለም፣ ድህነት የለም፣ inflation የለም ማለት አይደለም። እንወስን፣ እናሸንፋለን ብለን ከወሰን መሻገር እንችላለን። ይህም እንደሚሆን ተስፋ አደርጋለሁ። መጪው ዘመን ብሩህ ነው ለኢትዮጵያውያን የሚል ሙሉ እምነት።
ክቡር ጠቅላይ ሚኒስትር፣ በሀገራችን የተካሄዱት ለውጦች ይዘው የተነሱት መሪ ሀሳብ የመጀመሪያው ከ66 በኋላ በአዋጁ ውሳኔ ያገኘው መሬት ላራሹ የሚለው ጥያቄ ነው። የ83ቱ ደግሞ የብሔር ጥያቄን መፍታትን ይዞ መጥቷል። እርስዎ የመደመር እሳቤን ይዘው መጥተዋል። መደመር ምንድን ነው? የህይወቶ መመሪያ ነው ለእርስዎ? እንደገና ለኢትዮጵያ ሕዝብ የሚሰጡት የግል የአስተሳሰበው መንገድ ነው? ፍልስፍና ነው? መንፈሳዊ አስተሳሰብ ነው? መፈክር ነው? እንደ መሬት ላራሹ መለኪያውና ብያኔውስ በፖለቲካና በኢኮኖሚ ትንታኔ ሊቀመጥ ችሏል ወይ?
መልካም፣ እንግዲህ መደመር ዓመቱን ሙሉ ሲነገር የነበረ ሀሳብ ስለሆነ
እስካሁን ካልገባሽ ነው የሚሉት ክቡር ጠቅላይ ሚኒስትር። እሺ።
እንደገባሽ ተስፋ አደርጋለሁ። እኔም ጊዜ ወስጄ ባብራራው አልጠላም። ሰፋ ያለ ነገር ስላነሳሽ ትንሽ ከፈል ከፈል አድርገን ብናየው ጥሩ ነው። አንደኛ መደመር ራሱ ምንነቱን ማየት፣ ምንነቱን ካየን በኋላ ፍልስፍና ነው ወይ ርዕዮተ ዓለም ነው ወይ እምነት ነው የሚለውን ደግሞ አስከትለን ብናይ፣ ከመሬት ላራሹ አኳያ ያለውን ሁኔታም እንደ አጀንዳ እንደ ወቅታዊ አጀንዳ ያለውን እሳቤ ማየት፣ መለኪያና ብያኔውንም ማየት ጥሩ ይሆናል። እንግዲህ መደመር ዓለምን የምናይበት መነጽር ነው። ራሳችንን የምናይበት መነጽር ነው። አካባቢያችን የምናይበት መነጽር ነው። ከዓለም ጋር ተሰናስለን የምንኖርበት መንገድ የምናይበት መነጽር ነው። እይታ ነጋችንን መንገዳችንን ስለሚወስን ይህ የማያ መነጽር የሚነሳው ምንም ነገር በራሱ ሙሉ አይደለም ብሎ ነው። ሁሉም ነገር ጎዶሎ ነው። የሰው ልጅ ተጓዥ ነው። ጉዞውም ወደ ሙላት ነው። ወደ ሙላት የሚጓዝ ሰው ጎዶሎ አለበት ወይም የለበትም የሚል ክርክር አይነሳም። የሰው ልጅ ሙሉ ከሆነስ መኖር አያስፈልገውም። ወደ ሙላት የሚደረግ ጉዞ ከተጠናቀቀ መኖር አያስፈልገውም። የሰው ልጅ የሚሞትበት ዓላማ ከሌለው የሚኖርበት ምክንያት የለውም የሚባለው ለሱ ነው። እና ወደ ሙላት የምናደርገውን ጉዞ ውስጥ ብቻችንን ስለማንጓዝ ነው መደመር የሚያስፈልገን። ይህ የብቸኝነት ጉድለት በሁሉም ነገር ላይ ያለ ቢሆንም በሰው ላይ በማህበራዊ እንስሳ ደግሞ ይበረታል። ማህበራዊ እንስሳ በአኗኗር ዘዬው በሙሉ ጉድለት የሚታይበትና ያለ መሙላት ተጨማሪ ወገን አጋዥ የሚፈልግበት ልምምድ አለው። ቀለል ባለው መንገድ ቤተሰብን እንውሰድ። ቤተሰብ ልጁ ሲያድግ ወይም ስራ ሲይዝ የመጀመሪያ ጥያቄው ትዳር ያዝ ነው። ትዳር ካልያዘ አልሞላም፣ መውለዴ ምን ዋጋ አለው፣ ለፍቼ አሳድጌ አስተምሬ ግን አላገባም ይላል። ተሳክቶለት ቢያገባ ልጁ ያ ደስታና ፌሽታ አመት አይቆይም። ከአመት በኋላ ምን ዋጋ አለው ልጅ አልመጣም ይባላል። አዲስ ጉድለት ይፈጠራል። መጀመሪያ የትዳር ጉድለት ነው ያለው። ቀጥሎ የልጅ መውለድ ጉድለት ይፈጠራል። ምናልባት ተሳክቶ ልጁ እንኳ ቢወለድ በተደጋጋሚ ሶስቴ አራቴ ወንድ ወይም ሴት ቢወለድ ምን ዋጋ አለው ወንድ ብቻ ወለደ ወይም ሴት ብቻ ወለደ ይባላል። ማቆሚያ የለውም። አንዱ ሲመለስ ሌላው እየተፈጠረ ስለሚሄድ የብቸኝነት ጉድለት መሙያ መንገድ ተደርጎ ነው የሚወሰደው። በግንኙነት ውስጥ እውቀት exchange በማድረግ ይሞላል። በማህበራዊ ግንኙነት ውስጥ በጣም በርካታ ችግሮች ይፈታሉ። እነዚህ ሁሉ ጉዳዮች በትብብርና ፉክክር ነው እየተሟሉ የሚሄዱት። እንግዲህ የ19ኛው ክፍለ ዘመን ideology ዎች አንዱ ውስንነት ፉክክርን ብቻ አተኩረው ትብብርን ይተዋሉ፣ ትብብርን ብቻ አተኩረው ፉክክርን ይተዋሉ። መደመር ግን የትብብርና ፉክክርን አስፈላጊነትና ሚዛን በእጅጉ የሚያምን እሳቤ ነው። ፉክክር የሚመነጨው የሀብት እጥረት ስላለ ነው። ካልተፎካከርን ሰዎች ፍላጎታቸውን ሊያሟሉ አይችሉም። ትብብር ደግሞ የሚያስፈልገው በፉክክር ብቻ የማይመለሱ በርካታ ጉዳዮች ስላሉ ነው። በፉክክር ውስጥ ሰው የሀብት እጥረት ብቻ ሳይሆን ራስ ወዳድና ጠበኛም ነው። ለምሳሌ 5000 ካሬ ሜትር ቦታ ያለው ሰው 6000 ለመሙላት ብሎ ለ1000 ሊጋደል ይችላል። ሌሎች 1000 የላቸውም እና ይበቃኛል አይልም። ተጨማሪ ለማምጣት ይፈልጋል። በዛም ውስጥ የጠበኝነት ፍላጎት አለ። በትብብር ውስጥ ደግሞ ሰው ሁሉ ክፉ አይደለም። መልካምነት ሰው ውስጥ አለ። ጥሩነት ሰው ውስጥ አለ። ያንን ለማውጣት ለመጠቀም የምንጠቀምበት ነው ትብብር። በግል መፍታት የማንችላቸው በጣም በርካታ ጉዳዮች አሉ። ለምሳሌ አረቦች በጣም ሀብታሞች ናቸው፣ ገንዘብ አላቸው። ግን ድሃዋን ኢትዮጵያ ይፈልጋሉ። ሀብት ብቻውን ሙሉ አያደርግም፣ ትልቅ ህንጻ ብቻውን ሙሉ አያደርግም ለማለት ነው። ያን ጉድለት በፉክክርና ትብብር እንሞላው። ይሄ የፉክክርና ትብብር ጉዳይ ሁለቱም በልክ ካልሆኑ ግን መልሰው የብቸኝነት ጉድለት ምንጭ ይሆናሉ። ለምሳሌ ፉክክር ሲበዛ ጸብ፣ ጦርነት፣ ግጭት ይፈጠራል። ጸብና ጦርነት ካለ ደግሞ ወይ ባል ወይ ሚስት ወይ ልጅ ይሞታሉ። ተመልሶ ጉድለት ይፈጠራል ማለት ነው። እንደገና ሲያንስ ደግሞ ለእርካታ ቅርብ ይሆናል። ፉክክር የሌለበት ነገር አዲስ ነገር ለመፍጠር የሚያነሳሳ ይሆናል። ትብብርንም ብንወስድ የበዛ እንደሆነ ስንፍና ያመጣል። ሁሉም ነገር ሰው ሳይቸገር በትብብር የሚመልሰው ከሆነ መፍጠር መፍጨርጨር ይቀርና ህይወት ተስፋ አስቆራጭ ትሆናለች። ስለዚህ ትብብርም ፉክክርም ሳይዛነፉ ሚዛናቸውን ጠብቆ ቢኖሩ ለመዝለቅ ይመቻል ብሎ ያስባል መደመር። ነገር ግን ቃሉን ብቻ እንየው ከተባለ ቃሉ አጠያያቂ ስለሆነ ብዙ ጊዜ ሰዎች ቃሉን በራሱ እያነሱ ስለሚናገሩ ደመረ የሚለው ግስ ነው። ከአማርኛ ግስ የወጣ ነው መደመር የሚለው ሐሳብ። ይሄን የደስታ ተክለወልድ መዝገበ ቃላት በጣም በጥሩ መንገድ ነው ያስቀመጠው። በሶስት መንገድ ነው የሚያስቀምጠው መደመርን። አንደኛ መሰብሰብ፣ ሁለተኛ ማከማቸት፣ ሶስተኛ ማከብ ወይም ማካበት በሚል ያስቀምጠዋል። መሰብሰብ ሲል አሁን ከግራ ቀኝ በተንተን ያለን አቅም፣ ጉልበት፣ ቁስ መሰብሰብ ማለት ነው። አሁንን ነው የሚያሳየው። ነገር ግን ማከማቸት ሲል የቆየ ነው። እየተሰበሰበ እየተሰበሰበ እየተከማቸ ትናንትን ነው የሚያሳየው ማከማቸት። ማካበት ደግሞ ሲሆን ነገን ነው የሚያሳየው። ሰው ለምሳሌ አንድ ሀብታም ወስደን ከእንግዲህ በኋላ ለራሱ ነገር አያስፈልገውም፣ የሚያካብተው ለትውልድ ነው። ወይ አሜሪካን ብንወስዳት ምንም ሀብት ሳታመነጭ አሁን ያለው generation መኖር ይችላል። የሚሰሩት የሚያካብቱት ለነገ ነው። ስለዚህ መደመር ዛሬን በመሰብሰብ ትናንትን በማከማቸት ነገን በማካበት አስተሳስሮ የሚሄድ እሳቤ ነው በትርጉም አንጻር ስናየው። ከትርጉም ባሻገር ባንደመር ደግሞ ምንድነው የሚያጋጥመን ችግር እንደ ሀገር፣ እንደ ሕዝብ፣ እንደ ቤተሰብ የሚለውን መደመር the 3A ብሎ ያስቀምጠዋል። የመጀመሪያው asymmetry ነው። ካልተደመር መዛባት ይፈጠራል። በፉክክር መዛባት፣ በትብብር መዛባት፣ በአኗኗር ዘዬ መዛባት ይፈጠራል። ያ መዛባት የሚያስከትለው ችግር አለ። ሁለተኛው abortion ነው። Abortion የምንለው መጨንገፍ፣ የስርዓት ሂደት መጨንገፍ ሊሆን ይችላል። እድገቱን ሳይጨርስ መቋረጥ ሊሆን ይችላል። እነዛ ጭንገፋዎች ደግሞ የማንፈልገውን ነገር ያስከትላሉ። ሶስተኛው antagonism ነው ወይም መጠፋፋት ነው። Asymmetry ም abortion ም antagonism የመደመር ጠላቶች ናቸው። ሰው መደመርን ከፈለገ የሚዛቡ ነገሮች፣ ሚዛን የሚስቱ ነገሮችን ማስተካከል ይጠበቅበታል። መጨንገፍ የለበትም። ሰውም ሀሳብም ስራም system ም ብሎ ማሰብ አለበት። ከመጠፋፋት መቆጠብ አለበት። እነዚህን ካደረገ ወደ መደመር ጉዞ የሚሄድ ይሆናል። የህይወት ፍልስፍና ነው ወይ ርዕዮተ ዓለም ነው ላልሽው፣ ይህ እንግዲህ እንደ ሰውየው እይታ የሚወሰን ይሆናል። ግለሰቦች የሚጠቀሙበት መንገድ መደመርን እንደ ሌላው ሰው መተንተን፣ መናገር፣ መጻፍ አይጠበቅባቸውም። በመኖር ብቻ ሊገልጹት ይችላሉ። በመኖር ብቻ የሚገለጽ መደመር የህይወት principle ስለሚሆን ሳይነገር በመኖር የመደመርን ትሩፋት ማሳካት ይቻላል። ለምሳሌ አበባና ንብ እንውሰድ። ለአበባ ተራክቦ ለንብ ምግብ መደመርን ነው የሚያሳየው። ሁለቱ አበባ አሁን ንብ መጥቶ ካልተመገበ በስተቀረ፣ ቢመገብ ካልተደመርን በስተቀረ እኔ ልባዛ አልችልም ብላ አተነትንም። በሌላ መንገድ ንብ እኔ ሄጄ ከአበባ ካልቀሰምኩ በስተቀር አበባ አይራባም፣ ነገ ምግብ አላገኝም ብሎ አይተነትንም። ግን በሂደት ውስጥ ለአንዱ ተራክቦ ለአንዱ የምግብ ማግኛ መንገድ ይሆንና ህይወት ይቀጥላል። መደመር እሱ ነው። ወይም አዞንና ወፍን መውሰድ እንችላለን። ከበላ በኋላ አዞ አፉን ከፍቶ ወፍ ይመግባል። ያገኘውን የሚውጠው አዞ ከጠገበ በኋላ በጥርሱ ውስጥ ያለውን ቆሻሻ እንድታወጣለት ለወፏ ግን ከፍቶ የሚተውላት። ይህ የሚያሳየው አዞ ለምን የከፈትከው ቢባል የሚተነትነው ጉዳይ አይደለም፣ ግን የሚኖረው ጉዳይ ነው። እንዲያውም ለዚህ በጣም ጥሩ ምሳሌ metaphoric ነገር ማስቀመጥ ጥሩ ስለሆነ story በጣም important ነው በእነዚህ አይነት ጨዋታ ውስጥ ብዬ ነው። አንቺም story ስለምትወጂ አንዴ ባለመቶ እግር አባ ጨጓሬ መንገድ የተጓዘ ሰው አገኘው ይባላል እና ሰው በጣም ይደነቃል። እንዴት 100 እግር እንደዚህ በጣም በርካታ እግር ሳይቸገር ሳይደነቃቀፍ ይጓዛል ብሎ ይጠይቀዋል አባ ጨጓሬው። አንተ ለመሆኑ ባለመቶ ነህ ወይስ ባለ 50 እግር ነህ ይለዋል። እና አባ ጨጓሬውም አይ እኔ ባለመቶ ነኝ ብሎ ይመልሳል። ታዲያ መጀመሪያ የግራውን 50 ነው ወይስ የቀኙን 50 ነው የምታነሳው ብሎ ሲጠይቀው አባ ጨጓሬው ዝም ይላል። አስቦበት አያውቅም። 50 እግር ከቀኝ 50 እግር ከግራ አሰናስሎ ካለ ችግር ሲጓዝ ይኖረው አባ ጨጓሬ መጀመሪያ የትኛው እንደሚያነሳ ይኖረዋል እንጂ አይተነትነው። በዚህ መንገድ ግለሰቦች ሊጠቀሙበት ይችላሉ፣ ካለምንም ትንተና ካለምንም ንግግር በህይወታቸው። በፖለቲካው እና በርዕዮተ ዓለም ደግሞ ሲታይ ከተጨባጭ ሁኔታ ጋር መስማማት መቻል አለበት መደመር። አንዳንዴ የ ideology ክርክር ኢትዮጵያ ውስጥ ይነሳል። አጠቃላይ ideology የሚባለው ጉዳይ ስልተ ምርትና የምርት ኃይሎች ግንኙነት ባህሪ የሚወስን ነው። ነገር ግን ይህ ባህሪ በጊዜ ይወሰናል። ለምሳሌ በ19ኛው ክፍለ ዘመን የነበሩ እሳቤዎች ዛሬ ላይ በጣም ብዙ የማያውቁት ነገር አለ። ለ labor ኡ ለሰራተኛው ክፍል የሚቆረቆረው ሀሳብ labor የሚበዘብዘው አካል አለ፣ የሚበዘብዘውን አካል አጥፍቶ ስልተ ምርት መቆጣጠር አለበት ብሎ ያስባል እንጂ artificial intelligence መጥቶ ሰዎች በሮቦት ስራቸው ይቀማል የሚል ትንታኔ የለውም፣ አያውቀውም። ይሄን ከዚህ ጋር ራስን reinvent እያደረጉ adapt እያደረጉ መሄድ ይፈልጋል መደመር። ከፍልስፍና አንጻር ፍልስፍና እውነትን መፈለግ ነው። የማያቋርጥ የእውነት መፈለግ ሂደት ነው። ፍልስፍና የአስተሳሰብ መንገድ ነው። ከአንድ እውነት ውስጥ ሌላ እውነት የሚፈለቅቅ፣ ከአንድ ጥያቄ ውስጥ ሌላ ጥያቄ የሚፈለቅቅ እሳቤ ነው። በዛ ሂደት አዳዲስ ትምህርት እያገኘ ይሄዳል። በምክንያት ይመራል። ከነባራዊ ሁኔታ ጋር ይተሳሰራል። ከዚህ ቀደም ፈላስፋዎች የሚባሉት ወይም ፍልስፍና የሚባለው በእነሱ ዘመን እምብዛም recognize የሚደረግ አልነበረም። ጽፈውት ተናግረውት ካለፉ በኋላ ትውልድ የሚያነሳው ነው። አሁን ግን እንደዛ አይደለም። አሁን ፍልስፍና በተለይ በ artificial intelligence developers መጀመሪያ ሀሳብ የሚወስዱት ከ philosophers ነው። ስለ ሰው ስለሆነ የሚሰሩት፣ የሰው ጭንቅላት የሰው አልጎሪዝም ስለሚሰሩ ፈላስፎች ጋር ተቀራርበው ይሰራሉ። እና ፍልስፍና የምንለው እውነትን መፈለግ ነው፣ የአስተሳሰብ መንገድ ነው። ከዚህ አንጻር መደመርን ማየት ይቻላል። ርዕዮተ ዓለም ስንል ዓለምን ለመቀየር ከመፈለግ ጋር የሚያያዝ የ group thinking ነው። በባህሪ ትንሽ ግትር ነው ideology። ርዕዮተ ዓለም የሚባለው እንደ ፍልስፍና ሳይሆን ideology ነው። ከተቋም አመለካከት ጋር ይሄዳል። አንደኛውን በዝባዥ፣ አንደኛውን ወገን፣ አንደኛውን ጠላት እያለ የሚያስብ ነው። ያም ሆኖ ግን ዓለምን ለመቀየር ከሚፈልግ እሳቤ የተሰናሰለ ሀሳብ በርዕዮተ ዓለም ሊታይ ይችላል። ሃይማኖት ሲሆን ደግሞ በመጪው ዘመን ወይም ከህይወት በኋላ ስለሚሰጥ ፍርድ ታሳቢ የሚያደርግ ነው። ከዚህ አንጻር መደመር በፍልስፍናና በ ideology መካከል ሊወድቅ ይችላል። ሁለቱን ነገሮች አስተሳስሮ የሚይዝ ነው። ሌላው ተያይዞ የተነሳው መደመር ከመሬት ላራሹ ወይም ከብሔር ጥያቄ ጋር ሶስተኛ ሀሳብ አይደለም፣ አይደለም።
ቀጥሎ የመጣ ሶስተኛ መፈክር ነው ወይ ወይም ሀሳብ?
መሬት ላራሹ መሬት በተወሰኑ ሰዎች ተይዘዋል እና የተገባ አይደለም ብሎ የሚያስቡ ሰዎች ተደራጅተው ታግለው ጥያቄውን መልሰዋል። አንድ ጥያቄ የተነሳ ሀሳብ ነው። በኋላም የብሔር ጉዳይ እንደዚሁ ነው። በብሔረሰቦች መካከል እኩልነት የለም የሚል ሀሳብ ተነስቶ ሰዎች ታግለው እኩልነት ሊያመጡ ሙከራ አድርገዋል። ይህም ለአንድ ጥያቄ የተነሳ ሀሳቤ ነው። መደመር ግን የመጣው ብዙ ችግሮች ለመፍታት ነው።
ዛሬ ያለችዋን ኢትዮጵያን በሚመለከት።
ዛሬ ያለችውን ኢትዮጵያ ከዛም አልፎ ዛሬ ያለችውን አፍሪካ እያለ የሚያድግ ነው። መደመር dynamic ስርዓት የሚፈጥር ነው። አንድ specific issue የሚመልስ አይደለም። Dynamic system ሲፈጠር ማንኛውንም ችግር ተገንዝቦ ለመፍታት የሚያስችል ብቃት ነው መደመር የሚፈጥረው። ለዚህ ነው ብዙዎቹ በቁንጽል በተወሰነ ደረጃ የሰሙ የውጭ ሰዎች፣ የአፍሪካ ወዳጆቻችን ቶሎ መደመር በተደራጀ መንገድ ለማግኘት push የሚያደርጉትም diversified በሆነ ማህበረሰብ ውስጥ በጣም በርካታ ችግር መፍቻ ቁልፍ ይሆናል የሚል እምነት አለ። ለእኛም እንደዛ ነው የሚያገለግለው። የብሔር ጉዳይም፣ የመሬት ጉዳይም፣ የዲሞክራሲ ጉዳይም በመደመር ውስጥ በደንብ ሊመለስ ይችላል። መለኪያ እና ብያኔው ላልሽው በትክክል ተተንትኗል። በጥሩ መንገድ ተተንትኖ ተቀምጧል። የኢኮኖሚና የፖለቲካ ስብራቶቻችንን ለይቷል። ለነሱም መፍትሄ አስቀምጧል። መደመር እንደ ዋና ችግሮች የሚያያቸው ሁለት ናቸው። ጭቆናና የሀገረ መንግስት ቅቡልነትን ነው። ጭቆናን የሚለው ግን እንደ ከዚህ ቀደሙ በተናጥል ሳይሆን አንደኛው የሰው ልጅ የስጋ ጭቆና በምግብ የሚገለጽ ሊሆን ይችላል። የስም የክብር ጭቆና፣ የነጻነት ጭቆና ሙሉ አድርጎ ነው መደመር የሚያያቸው።
በሁለት ሲከፍላቸው ግለሰብ ወለድና መዋቅር ወለድ ብሎ ይከፍላቸዋል። ግለሰብ ወለድ ጭቆናዎች ያ ግለሰብ ወይ ያ ቡድን ሲገረሰስ ይጠፋሉ ማለት ነው። በዝባዥ፣ አምባገነን፣ ጨቋኝ ኃይል አለ ብሎ የሚያስበው group እነሱን ካስወገደ በኋላ ይጠፋል። ነገር ግን መዋቅር ወለድ ሲሆን እንደዚያ በቀላሉ የሚጠፋ አይደለም። በ superstructure level የሚቀመጥ ነው። በወግ፣ በዘፈን፣ በባህል፣ በተለያየ መንገድ የሚቀመጥ ስለሆነ አንድን ስርዓት ማስወገድ ብቻ ችግሩ አይፈታም። Dynamic system ያስፈልገዋል። ለምሳሌ የጾታን ጭቆና ማን ነው ጨቋኙ የሚለውን በድምሩ ወንዶች ሴቶችን ጨቆኑ ማለት ያስቸግራል። ይሄ በ superstructure ውስጥ ያለ በ dynamic system የሚፈታ ችግር ነው። አካል ጉዳተኞችን በሚመለከት ለምሳሌ እያንዳንዱን ዜጋ ለብቻ ቢጠየቅ ሁሉም የሚራራ፣ ሁሉም የሚያዝን፣ ሁሉም የሚያለቅስ ነው። Collectively ማን ያገለላቸው፣ ማን የበደላቸው የሚለውም በ superstructure የሚታይ ነገር ነው። በእድሜ፣ በከተማና ገጠር፣ በመደብ፣ በሃይማኖት፣ በብሔር እንደነዚህ አይነት ተቃርኖዎች በቀጥታ ግለሰብ ወለድ ብሎ ማሰብ ቁንጽል እሳቤ ነው። Structural ነው። Structure ኡ ደግሞ dynamism ውስጥ ነው የሚፈታው ብሎ ያስባል መደመር። እንደ መፍትሄ የሚያስቀምጠውም ዴሞክራሲን በሂደትም በይዘትም ማሳካት ነው። ሂደቱም ውጤቱም ዲሞክራሲያዊ ከሆነ እነዚህ ችግሮች እየተፈቱ ይሄዳሉ ብሎ ያምናል። ተቋማትን፣ አመራርን፣ ብሔራዊ መግባባትን መፍጠር አለብን ብሎ ያስባል። የዘመናዊነት እሳቤ፣ ሲቪክ ባህል፣ civility መፈጠር አለበት ብሎ ያስባል። ሕግን ማክበር ራስን እንደ ማክበር ነው ብሎ ያስባል። እነዚህን በማድረግ ጭቆናን በሂደት ማስወገድ እንችላለን፣ ግለሰብ ወለድም መዋቅር ወለድም ቢሆኑ ብሎ ያስባል መደመር። በሌላ መንገድ የሀገረ መንግስት ቅቡልነት ማነስ ነው ለብዙ ችግሮች መንስኤ ብሎ ደግሞ መደመር ያምናል። የሀገረ መንግስቱና የገዢ ፓርቲዎች የተቀላቀሉ መሆናቸው፣ ጃንሆይ ሲወድቁ አብሮ ሁሉ ነገር፣ ደርግ ሲወድቅ አብሮ ሁሉ ነገር መሆኑ ነው ሀገረ መንግስቱ ችግር ሲፈጠር ከችግር ጋር የማይናድ ሆኖ መቆም ያልቻለው። ብዙዎቹ የኢትዮጵያ ስርዓት፣ የኢትዮጵያ መንግስት shock absorber የለውም ይላሉ system ኡ። አንድ ነገር shake ሲያደርገው አብሮ የሚነቃነቅ እንጂ ያንን ነገር absorb አድርጎ የሚያስቀጥል አይደለም the whole system ኡ። ይሄ በተወሰነ ደረጃ እንዲሻሻል መደመር አበክሮ ይሰራል፣ መቀየርም አለበት ብሎ ያስባል። በዚህ መንገድ ነው እንግዲህ መደመር ወደፊት የኢትዮጵያንም የአፍሪካንም ችግር የሚፈታ በዝርዝር የሚተነተን የሚታሰብ ሀሳብ የሚሆነው አሁን በመጽሐፍ መልክ ተደራጅቷል። ለኢትዮጵያ በሚመች መልኩ በቅርቡ ለሕዝቡ የሚሰራጭ ይሆናል ማለት ነው።
ተስፋ አለኝ ሁላችንም በቅርቡ እንደምናገኘው።
ታገኛላችሁ።
ክቡር ጠቅላይ ሚኒስትር፣ ሌላ ምንም በጎ ሀሳብ ቢኖራቸው ለ40 ዓመታት ያህል ከዚህ ከለውጥ ጋር ከአብዮት ጋር የተጓዙት ሁሉ መሰረታዊ የሆነ የህብረተሰቡን ኑሮ ለመቀየር ችግር ነበረባቸው። እንግዲህ ከ66 ጀምሮ ባለው እና ይሄ መሰረታዊ የሆነ ማህበረሰባዊ ስርዓትን ፍትህ የሚሰጥ፣ ለማህበራዊ ስርዓት ለህብረተሰብ ፍትህ የሚሰጥ አይነት ተስፋ ይዞ መጥቷል ማለት እንችላለን። መደመር ከዚህ ቀደም በተናጠል ብለውኛል ቅድም።
እውነት ነው። መደመር ከዚህ ቀደም ከነበረው በጣም በተሻለና በተለየ መንገድ ችግር ይፈታል። ምክንያቱም መደመር በ reinvention ያምናል። ራሱን በየጊዜው በሚያስተምር ስርዓት፣ dynamism በሚያመጣ ስርዓት ነው የሚያስበው። የባለፉት 40 ዓመታት ችግሩ የዛሬ 40 ዓመት የሰማነውን ነገር 40 ዓመት ሙሉ ይዞ መቆየት ላይ ነው። አብሮ አለመለወጥ፣ አብሮ አለመቀየር፣ ሁኔታን ማንበብ አለመቻል፣ ያኔ የሰማነው እውነት ብቻ የዘላለም ማድረጉ ነው። መደመር እንደዛ አይደለም። Dynamic ነው፣ pragmatic ነው። ነገሮች እያየ የሚቀያየር ነው። ያየውን ችግር እየፈታ የመሄድ አቅም አለው ብዬ በጣም በጽኑ አምናለሁ። ኢትዮጵያንም የሚያሻግረው መደመር ብቻ ነው። ብልጽግናን የሚያመጣው፣ የኢትዮጵያን ችግር የሚፈታው መደመር ብቻ ነው። ምንም ጥርጥር የለውም። ከመደመር ውጭ ያለው መንገድ የሚያበላላ ሊሆን ይችላል እንጂ፣ ሁላችን ተሸናፊ የሚያደርግ ሊሆን ይችላል እንጂ የሚያሻግር ሊሆን አይችልም። መደመር ማለት እኔም ያለኝን ሰጥቼ የሚጎለኝን ካንቺ ወስጄ በጋራ የምንኖርበት ማለት ነው። እኔ ያጣሁት በአንቺ ምክንያት ነው እና አንቺ መኖር የለብሽም የሚል እሳቤ መደመር አይደግፍም። በዚህ ሀሳብ የእኛንም የብዙዎቹን ችግር ይፈታል የሚል እምነት አለኝ።
ወደ ሌላ ጥያቄ ልሂድ። እዚህ ላይ ምናልባት ወደፊት እድል አግኝተን ከመጽሐፉም በኋላ ምናልባት ሰፊ ውይይት እናደርጋለን ብዬ ተስፋ አደርጋለሁ። እርስዎ ስለ ፍቅር፣ ስለ ይቅርታ ይናገራሉ፣ በተግባርም አሳይተዋል። ያለ ቅድመ ሁኔታ የተፈቱ እስረኞች፣ ግዞት ላይ የነበሩት ወደ ሀገር መግባታቸው እንደ አንድ ምሳሌ ሊቀርብ ይችላል። በሌላ በኩል ደግሞ ሕግና ስርዓት አለ። ይሄ እንዴት ይጣጣማል? ይሄ የእርስዎ በጎ ፈቃድ ብቻ ሆኖ ህጋዊነት ውስጥ ጋር እንዴት ይገናኛል? አንዳንድ ሰዎች በይቅርታ የመጡት ፖለቲከኞች የህግ ድንበር ስላልተቀመጠላቸው ነው አገሪቷን ሰላም ያሳጧት ይላሉ። እርስዎ መለስ ብለው ሲያዩት እንዲህ ያለ ስሜት አለዎት? ትክክል አልነበረም ይላሉ?
አልልም። እኔ እንደዛ አልልም። ህግ በሁለት መንገድ ነው ጥቅም ላይ ሊውል የሚችለው። በተገቢው መንገድ ሲተገበር ስነ ስርዓትን፣ ሰላምን፣ አብሮ መኖርን ይፈጥራል። ተገቢ ባልሆነ መንገድ ሲተገበር ደካሞችን ይጎዳል፣ ጭቆናን ይፈጥራል። ህግ ለሰዎች የመብት recognition ይሰጣል እንጂ መብት አይሰጥም። ህግ አለ ማለት recognized የሆኑ rights አሉ ማለት ነው እንጂ ተከበሩ ማለት አይደለም። በዓለም ላይ የተጻፉ መብቶች በሙሉ recognize ከመደረግ አልፈው ወደ ተግባር የገቡባቸው ሀገራት በጣም ውስን ናቸው። አሜሪካንም ጨምሮ በተጻፈው ልክ የሰዎች መብት አይከበሩም። ለምሳሌ የሴት መብትን በሚመለከት አሜሪካን ሀገር 50 60 ዓመት ተነግሯል። ለምን ሴቶች ታዲያ ፕሬዝዳንት አይሆኑም? ለምን ሴቶች ታዲያ ትልቅ power ላይ ቁጭ አይሉ? እንደዛ ስለተባለ የሚፈጸም ነገር አይደለም የህግ ጉዳይ ማለት በራሱ ግን እንደ ትልቅ ድል ይወሰዳል። Recognize ማድረግ በራሱ ለ exercise በር የሚከፍት ስለሆነ እንደ ትልቅ ነገር ይወሰዳል። አሁን ጥያቄው ህጉን ራሱን ህጋዊ በሆነ መንገድ ተጠቅመንበታል ወይ አልተጠቀምንበትም ነው። ህግ ብሎ ማሰር ይቻላል። ህግ ብሎ መግደል ይቻላል። ህግ ብሎ መጉዳት ይቻላል። ህግ ብሎ አሸባሪ ማለት ይቻላል። ህጉን በተገቢው ትርጉመን የማንጠቀምበት ከሆነ ቀደም ባሉ ጊዜያት የገጠሙን በርካታ ችግሮች በግምገማ ያየናቸው፣ በውይይት ያየናቸው ያጋጥማሉ ማለት ነው። የህግም ሆነ የይቅርታ ዓላማ የህዝቡን ደህንነትና ጥቅም ማስከበር። አሁን ህግ ስንል፣ ይቅርታ ስንል፣ ፍቅር ስንል አንዱን ጠቅመን ሌላውን ለመጉዳት አይደለም። Ultimately የህዝቡን የማህበረሰቡን ሰላም ለማምጣት ነው። ሌላው የፍቅር መጨረሻው ግቡ ህግ ነው። ህግ ማለት ዝቅተኛውን ሞራል መከላከል ማለት ነው። ፍቅር ከፍተኛው ሞራል ነው። ለምሳሌ ዛሬ ይህ ፕሮግራምና ስራ እንዳለብሽ እያወቅሽ በጠዋት ተነስተሽ ቁርስ አዘጋጅተሽ ከቤተሰቦችሽ ጋር የበላሽው በህግ አይደለም፣ በፍቅር ነው። ያ ፍቅር ካለ ጸብ የለም። ላይ የከፍታው ሞራል ካለ በዝቅታ ሞራል መዳኘት አያስፈልግምና የፍቅር መጨረሻ ግቡ ህግ መሆኑን መገንዘብ አስፈላጊ ነው። ሁለተኛ የይቅርታ መጨረሻ ግቡ ደግሞ ፍትህ ነው። ፍትህ ፍርድ ቤት ሄደን ስለተፈረደ የሚገኝ ነገር አይደለም። ፍትህ እንኳን ቢመጣ ርትዕ አይኖርም። ስለዚህ ሰው በይቅርታ በውስጡ ያለውን በሽታ ሲያጥብ ሲያጸዳ ለፍትህ ቀረበ ማለት ነው። ህግና ስርዓትን በጠባቡ ማሰብ ሀገርና ህዝብ ደግሞ ወደ በቀል እንዲገባ ማድረግ አደገኛ ነገር ነው። እነዚህ ሰዎች በነበሩበት ቦታ የነበራቸውን ቆይታ እኛ ይቅር ብለናቸው ገብተው ነገር ቢቀየር ኖሮ መጥፎ አይደለም፣ መጥፎ ብዬ አልወስድም። ለምሳሌ ኤርትራ የነበሩ የተቃዋሚ ኃይሎችን ብንወስድ እነሱ እዛ ምንም አልሆኑም፣ ብዙ የገጠማቸው ችግር የለም። ግን ሰው እዚህ የነሱ ደጋፊ ለነሱ ኢሜል ጻፍክ፣ ለነሱ ጋር በስልክ አወራህ እየተባለ ይሰቃያል። እስር ቤት የነበረው በሺዎች በመቶ ሺዎች እኮ ያወጣ ነው ሰው። አብዛኛው ሰው ኤርትራ ካለ ሰው ጋር ደብዳቤ ጽፋል፣ ኢሜል ጽፋል፣ ተናግረሃል፣ የእሱ አባል ነህ በሚል ነው። እነሱን ስናስገባ የነሱን ችግር ብቻ ሳይሆን እየፈታን ያለ ነው፣ በእነሱ ስም እዚህ የሚሰቃየውንም ኃይል ነው። አሁን ማን ነው ከእንትና ጋር ተደዋውለሃል፣ ኢሜል ተጻጽፈሃል ተብሎ የሚታሰረው? ስለዚህ ሰዎቹ በመግባታቸው የእነሱ ችግር ብቻ ሳይሆን እዚህም የኛ ችግር ተፈቷል፣ የብዙ እናቶች እንባ ታብሷል ብሎ ማየት ጥሩ ነው። ህግና ስርዓትን ልናሻሽል በጣም በርካታ ሪፎርሞች ጀምረናል። ይሄ መሰረት እየያዘ ይሄዳል። ግን ፍትህ እኩልነትና እውነትን የሚያረጋግጥ ሂደት መሆን አለበት። ፍትህ ሲባል በእኩልነትና በእውነት መካከል የሚያዛባ ከሆነ ሄዶ ሄዶ የጊዜ ጉዳይ ነው፣ ችግር መፍጠሩ አይቀርም። ስለዚህ ይቅርታ አልባ ፍትህ፣ ፍቅር የራቀው ህግና ስርዓት የአምባገነን መሳሪያ ከመሆን ባሻገር የህዝብን ወደፊት የሚያራምድ ነገር አይሆንም እና ይቅርታና ፍቅር የማይግባቡ የሚለያዩ አድርጎ ማሰብ ሳይሆን የሚስማሙ አንዱ ለአንዱ base የሆነና የሚያሻግር አድርጎ መረዳት ጥሩ ነው። የገቡ ሰዎች ምናልባት ከኢትዮጵያ ርቀው ስለቆዩ ኢትዮጵያ ውስጥ ያለው ሁኔታ ለመገንዘብ ወይም ነገር ሁሉ ቀለል ስላለ የሚፈልጉትን ነገር በቀላሉ የሚያሳኩ መስሏቸው ወጣ ገባ ማለት ነገር አለ። በአብዛኛው ግን ጥሩ ነው። በአብዛኛው ጥሩ ነው። የገጠመንን ችግር ህዝቡ ማየት ያለበት አስራ ምናምን የታጠቀ ኃይል፣ ያልታጠቀ ደግሞ በጣም ብዙ በውጭ የተበተነ ኃይል ከማስቀመጥ እነዚህ ኃይሎች ገብተው ህግና ስርዓት አክብረው በውይይት አምነው በምርጫ አምነው ስልጣንም ሌላ ነገር የሚጋሩ ከሆነ መልካም ነው ብሎ ማሰብ ጥሩ ነው። በውጭ ቆይቶ የመጣውም በአገር ውስጥ የተሰቃየውም ግን በቀላሉ ያን grievance ያንን በቀል ከውስጥ ያወጣል ማለት አይደለም። በቀሉ እያገረሸበት በተለያየ ጊዜ ችግር ሊፈጥር ይችላልና በዘላቂነት የሚያዋጣን መንገድ ይኸው ነው፣ ትክክል ነው ብዬ በጽኑ አምናለሁ። ችግሩን እየቀረፍን እያረምን ከሄድን የሚያዋጣው መንገድ ይኸው ነው ብዬ ነው የማስበው።
ፕሮግራሙ የጨዋታ ነውና ወደ በሻሻ እንሂድ። ክቡር ጠቅላይ ሚኒስትር፣ ስለ ቤተሰቦ፣ ወላጆቹ፣ ወንድም እህቶቹ ያጫውቱን። ባህልና የአካባቢ ተጽዕኖ እርሶን በመቅረጽ በኩል ሚናው ምን ነበር? አባቶ በቅርቡ አርፈዋል፣ አዝናለሁ። እናቶ ወይዘሮ ትዝታ ወልዴ፣ አባቶ አቶ አህመድ አሊ፣ 13 ልጆች ያሉበት ቤተሰብ ሰፊ ነው፣ ይደምቃል ብዬ አስባለሁ። ይንገሩን እስቲ።
እናቴ የምዕራብ ሸዋ ሰው ናት። እዚህ መናገሻ ነው ተወልዳ ያደገችው።
የእናቴ የመሐላ ጥጓ ማረሚ ነው። የመናገሻው ማርያም የመጨረሻ የመሐላ መጨረሻዋ ነው። አባቴም ልጆቿም ማረሚ ካለች ድጋሚ ያን ጉዳይ አያነሱም፣ ሞተ ማለት ነው። እና እናቴ ከእድሜዋ ከ20ዎቹ ካለፈ በኋላ ነው ወደ ጅማ ሄደችው። ወደ ጅማ ሄደችው ወንድሟን ፍለጋ ነው። ወንድሟ ቀደም ብሎ ሄዶ ነበር። ወንድሟን ፍለጋ ሄዳ ወንድሟ ደግሞ ከአባቴ ጋር በጋራ ይሰሩ ነበርና እዛ ተዋወቁ። ከአባቴ ጋር ተጋቡ። በሻሻ የምትባል ከጅማ አጋሮ 45 ኪሎ ሜትር፣ ከዛ ደግሞ አንድ 16 17 ኪሎ ሜትር በሻሻ የምትባል ትንሽዬ መንደር፣ ምናልባት እኔ ባለሁበት ጊዜ 2000 የሚሞላ ሰው የሚኖርባት ትንሽዬ መንደር ናት። ቤተሰቦቼ ያው እንደ ማንኛውም የኢትዮጵያ ቤተሰብ ድሀ ቤተሰብ ነው ያለኝ። መደብ ላይ ነው ያደግኩት። እናቴ በጣም በጣም ሲበዛ ብርቱ ሴት ናት። በአንድ ጊዜ ሁለት ሶስት ድስት የሚጥዱ አይነት ሴቶች ማለት ነው። ጀግና ናት ሲበዛ። አባቴ ከእናቴ ውጪ ሚስቶች አሏቸው። 13 የሚባለው በጣም በጣም አንሶ ነው። በአንድ ሁለት ሶስት ብታባዢው ጥሩ ነው።
ከዛም በላይ ነው
ነገር ግን የኛ ሀገር ሰው የሞቱትን አይቆጥርም። እናቴና አባቴ 9 ልጅ ወልደዋል። እኔ ዘጠነኛ ልጃቸው ነኝ ለእናቴ። አባቴ ከዛም በኋላ ወልደዋል ብዙ። አስተዳደጌ እንግዲህ ያው በገጠር እንዳደገ ሰው፣ ቲቪ አይቶ እንደማያውቅ ሰው፣ መብራት አይቶ እንደማያውቅ ሰው፣ የቧንቧ ውሃ ጠጥቶ እንደማያውቅ ሰው ነው እድገቴ። ከምንጭ ነው ውሃ የምንቀዳው። መብራት የሚባል እኛ ሀገር አልነበረም። እኔ ስድስተኛ ክፍል ጨርሼ ሰባተኛ እስከገባሁበት ጊዜ ድረስ አምፖል እኛ ሀገር አልነበረም። እንደዛ አይነት በኩራዝ ነው።
የሚጠናው በፋኖስ ነው።
ፋኖስማ የሀብታሞች ነው። በኩራዝ ነው። እንደሱ ነው ያደግነው። ግን ያ ህዝብ በጣም ብዙ መስተጋብር ያለው የሚዋደድ የተዋሃደ ህዝብ ነው። ለምሳሌ ክርስቲያኖች የሙስሊም ራመዳን ጊዜ አብረው ይጾማሉ ከእስላም ጋር። ክርስቲያኖች በፍጹም በዓሎቻቸው ላይ የክርስቲያን ምግብ የግድ ነው፣ ይዘጋጃል። የሚገርም ትብብር አለ። በሻሻ ውስጥ የኔ ታላላቆች ሁሉም የአባቴም የእናቴም graduate ያደረገ ሰው የለም። እኔ ከወጣሁ በኋላ ትንንሾቹ ካልሆነ በስተቀረ ከኔ በላይ ያሉት ኮሌጅ ገብቶ የተመረቀ ሰው አልነበረም። ምክንያቱም በሻሻ elementary school የተሰራው በእኔ እድሜ ነው። ዘመቻ ሲባል የደርግ ዘማቾች የሰሩት እንጂ elementary school አልነበረም።
የእድገት በህብረት ጊዜ
እድገት በህብረት ነው ለመጀመሪያ ጊዜ elementary school ከ1 እስከ 6 የተሰራው። ታላላቆች የተማሩት ራቅ ያለ ቦታ ሄደው ነው። እኔ ግን ደርሼበታለሁ ለዛ ለ elementary school። እሱም የተሰራው በአባቴ መሬት ላይ ነው። High school ያሰራሁት እኔ ነኝ። አሁን 10 ዓመት እንደዚህ በፊት ነው high school ለመጀመሪያ ጊዜ እዛ ተመራጭ ሆኜ ነው የተሰራው እንጂ high school አልነበረም።
ተመራጭ ሆነው በነበሩበት ጊዜ
እና ብዙ ሰው የመማር እድል አልነበረውም። በኋላ ስድስተኛ ጨርሼ ወደ ሰባተኛ ሳልፍ አጋሮ ሄድኩኝ። ከአስፋልት፣ ከመብራት፣ ከስልክ ሰለጠንኩ ማለት ነው።
ከመኪና ጋር
ከመኪና እንኳን አልፎ አልፎ እኛም ጋር ይመጣል፣
የአውራ ጎዳና መኪና ምናልባት ያልፋል በበሻሻ።
አዎ ያልፋል። እና እኛ ወደ እድገት ወደ ስልጣኔ ተቀላቀልን ማለት ነው። ግን ብዙ አልቆየሁም። ሰባተኛም ብቻ ተምሬ 15 ዓመት ገደማ ሲሆነኝ ኢህአዴግን ተቀላቀልኩ። ደርግ ወድቆ ኢህአዴግ እዛ አካባቢ መጥቶ ስለነበረ ተቀላቀልኩ። ለተወሰነ ጊዜ አመት አካባቢ የሚሆን እዛው በካድሬነት አገሬ ሳይሆን ራቅ ብዬ በጅማ ዞን ውስጥ ወደ አትናጎ አካባቢ ሊሙ የሚባል አካባቢ ሰራ ነበር። በጣም ልጅ ነኝ። ማንጁስ የሚባሉ ህጻናት አይነት የሚሰሩት ስራ ነበር የምሰራው። በኋላ ኦህዴድ ሁለት ብርጌድ ብቻ ነበረው። ወደ ክፍለ ጦር አድጎ አዳዲስ ሰዎች አሰልጥኖ ከካድሬዎቹም ሰዎች ሰብስቦ አቅሙን ሲያሳድግ ወደ army ገባው።
ፈልገው አይደለም ውትድርና የገቡት።
ያ ወታደር ነኝ እኮ፣ ታጋይ ማለት እኮ ወታደር ነው። ከዛ ምደባ ነው። ምደባው እንግዲህ ወይም ካድሬነት ወይም ውትድርና ያኔ professional አልነበረም እና ታጋይ ነው የምንባለው። ካድሬም ብንሆን ታጋይ ነን፣ ወታደርም ብንሆን ታጋይ ነን። ካድሬም ብንሆን ክላሽ አለን፣ ወታደርም ብንሆን ክላሽ አለን። ብዙ ልዩነት ያለው አይደለም። ግን በጣም ደስ እያለኝ ነው ደግሞ የሄድኩት፣ ምክንያቱም ራቅ ያለ ቦታ መሄድ ያስችል ስለነበረ። እና ውትድርና ውስጥ ወለጋ አካባቢ ነበርኩ ብዙ ቦታ፣ ሸዋም ብዙ ቦታ ነበርኩ። በኋላ ወደ ሩዋንዳ ሰላም ለማስከበር ዘምቼ ነበር። ከሩዋንዳ ከመጣሁ በኋላ ነው እንግዲህ ወጣ ገባ እያልኩም ቢሆን አዲስ አበባ የመኖር እድል ያገኘሁት። ሩዋንዳ በጣም ጥሩ ጊዜ ነበረን። ስንመለስ ብዙዎቻችን የተሻለ performance የነበረን ሰዎች።
ስለ ሩዋንዳ እስቲ ትንሽ ይንገሩኝ ክቡር ጠቅላይ ሚኒስትር። ምክንያቱም የኢትዮጵያ ሰላም አስከባሪ ጦር የሄደው ከእልቂቱ በኋላ ይመስለኛል እና አስከፊ ጊዜ ይመስለኛል። ምናልባት እሱ ጥሩ ለእርሶም ምናልባት ከዚህ ከሰላም ጋር ግጭትን ከመፍታት ጋር አንድ ፍላጎት ያሳደረቦት ይመስለኛል ያ ሁኔታ። ትንሽ ቢነግሩን ደስ ይለኛል።
ሩዋንዳ በጣም አሳዛኝ ጊዜ ነበር። ትንሽ ህዝብ ናቸው። ነገር ግን ሁቶቹ ቱትሲዎቹን የገደሉበት የጭካኔ ልክ በዛ በልጅነት አእምሮ በጣም መሸከም የሚከብድ ነበር።
እኔ እንኳን ከደረስኩ በኋላ ምንድነው የሆነው? መጀመሪያ ወታደሮቹ ታጋዮቹ ዩጋንዳ እያሉ ነው ቱትሲዎች የተመቱት እና ቱትሲዎቹ አሸንፈው ወደ ሀገር ሲመጡ ለምሳሌ እኔ የዛ team አባል ብሆን ካሸነፍን በኋላ ከኪጋሊ ወደ በሻሻ ሲሄድ፣ ወደ ሀገሬ ሲሄድ እናቴ፣ አባቴ፣ እህቴ፣ ወንድሜ ምናምን ተገለዋል። ማንም ቤተሰብ የለም። በአንድ ላይ ተቀብረዋል። አንድም ማገኘው ሰው የለም። በዚህ ጊዜ አልፎ አልፎ የሚያጋጥሙ ችግሮች ነበሩ። አሁን እኛ የነበርንበት አካባቢ ላይ አንዱ መጥቶ ቤተሰቦቹ ሁሉ አልቀዋል እና ሰፈር ያሉትን ሰዎች ሰብስቦ፣ ስብሰባ አሉ፣ ሰብስቦ በቦምብ አጋይቷቸዋል። ከዛም በኋላ ማለት ነው። እና የሩዋንዳ ሁኔታ በጣም አሳሳቢ ነበር። ለእኔ ግን መሰረቱ በሻሻ ትንሽ ኃይለኝነት የሚበዛበት፣ እንደ ትንሽነቱ ሳይሆን ትንሽ ኃይለኝነት የሚበዛበት መንደር ነበር እና ሽፍታም በጣም ታዋቂ ታዋቂ ሽፍታዎች፣ ለምሳሌ ሉሌሳ የሚባሉ፣ አባ ሉሌሳ የሚባሉ በጣም ታዋቂ ሽፍታ፣ በኋላ ደርግ በላንድ ሮቨር የጎተታቸው ሽፍታ ነበሩ።
ሽፍታ ምናምን የሚኖርበት።
በኢህአፓም የመጀመሪያው ልክ ነው።
ያኔ ሽፍታ ስለሚባል ነው፣ ይቅርታ።
ሽፍታ ናቸው።
አድማጮች በሌላ
ሽፍታ ነው የሚባለው። ግን ሽፍታ ማለት ይሄ የሰው ከብት የሚሰርቀው ሽፍታ ማለት ሰውን የሚያስለቅሰው ሳይሆን አልፎ አልፎ እንደውም ፍትህ የሚሰጡም እነሱ ነበሩ። ሉሌሳ በጣም ታዋቂ በጀግንነት የሚታሰቡ ሰው ናቸው። በኢህአፓም ጊዜ መጀመሪያው ግጭት ጅማ የተፈጠረው በጣም active political እንትን ነበር እና በሻሻ ላይ በደርግ ጊዜ ወጣት ሲታፈስ ብዙዎቹ ያምፁ የኢሰፓ ሰዎችን ሽጉጥ የሚቀሙ፣ ቦምብ የሚቀሙ ወጣቶች፣ ምንም ነገር የማያውቁ ሰዎች ነበሩበት እና ብዙ ጊዜ አመጽ አለባት። በኋላ ኢህአደግ ሲመጣም ኦነግ ካምፕ የሰራበት፣ ብዙ ግጭት የነበረበት እና ብዙ ጊዜ እልቂቶች ያሉበት አካባቢ ስለነበረ ያም የራሱ የሆነ አስተዋጽኦ አለው ስለ ሰላም እንዳስብ። ሩዋንዳም ተጨምሮ በጥቅሉ በኃይል በጉልበት አንድን ሰው አንድን ማህበረሰብ አስገድዶ ጎድቶ ፍላጎትን ማሳካት ዘላቂነት ያለው አሸናፊነት አያመጣም የሚል ጽኑ እምነት አለኝ። ለዚህ ማስረጃው ደግሞ ከሩዋንዳውም በላይ የናዚን ጭፍጨፋ ብናይ በጣም በተደራጀ መንገድ ፋብሪካ በሚመስል መንገድ ሰውን ለመግደል ሰው ገብቶ ሰው ሆኖ ገብቶ ሲወጣ ተበጣጥሶ የሚወጣበት ስርዓት ፈጥሮ በእውቀት ማለት ነው። ዝም ብሎ በኃይል ብቻ አይደለም። ያን የሚያክል ሚሊየን ህዝብ ጨርሶ ግን Jew ን ሊያጠፋ አልቻለም። በዘላቂነት ሰው መግደል ጥፋት አይመጣም፣ ሰላም ነው ዘላቂ ድል የሚያመጣው የሚል ጽኑ እምነት አለኝ። ሩዋንዳም አስተማሪ ነበር ከዚህ አንጻር።
የኢትዮ ኤርትራ ጦርነት ከሰላም አስከባሪነቱ ከተመለሱ በኋላ ነው እንግዲህ የሚዘምቱት፣ ይዘምታሉ። በባድሜ ግንባር ላይ ነበሩ።
አዎ፣ እኔ ባድመ ሽሬ እንኳን በጣም አልፎ አልፎ የምንሄድበት ነው። ከሽሬ በተወሰነ ኪሎ ሜትር፣ በትክክል አላስታውሰውም፣ 30 40 ሊሆን ይችላል። አዲ ሀገራይ የሚባል ቦታ headquarter የነበረው እዛ ነው። እነ ሳሞራ ናቸው የግንባሩ አዛዥ፣ እነሱ ጋር ነበርኩ እኔ። ከዛ በኋላ ራቅ ብለን አዲ በኩራይ፣ አደምሐራ፣ ላላዲዳ ወደ ውስጥ ገብተን፣ ሽሬ በጣም ብርቅ ነው፣ በወር አንዴ የሚገኝ ከተማ ማለት ነው። እና ትንሽ ወደዛ ራቅ ያለ ቦታ ነበርኩ። ጥሩ ጊዜ ነበረኝ እዛ።
አንድ ጊዜ ሲናገሩ በአጋጣሚ ነው የተረፍኩት ይላሉ። መጥፎም ትዝታ ቢሆን ባነሳው ብዬ ነው። መልእክት ይዘው ወደ አዛዡ ሲሄዱ ይመስለኛል፣ ሲመለሱ አብሮት የነበሩትን ጓደኞቻቸውን ያጡበት አጋጣሚ አንዴ ሲያነሱ ሰምቻለሁና ብዬ ነው።
እንግዲህ እንደዚህ አይነት አጋጣሚ በጣም ብዙ ጊዜ ያጋጥማል። ግን ይሄኛው ትንሽ ለየት የሚያደርገው ላላዲዳ የሚባል ቦታ አንድ ከፍታ ቦታ ላይ ትንሽዬ church አለች እና እዛ church ፊት ለፊት ጥላ በጣም ችግር ስለሆነ ተቀምጠን ስራ እየሰራን በአጋጣሚ ሳሞራ ይፈልግሃል ተብዬ እኔ ወደሱ አንዳንድ ነገር መረጃ ለማቀበል ሲሄድ ከሱ ጋር በሬዲዮ እያወራሁ ባለሁበት ሰዓት ነው ያ ነገር ያጋጠመው። ያጋጠመው እንዴት ነው? ልክ እንደዚህ አይነት church ሆኖ እዚህ ጋር ተቀምጠን ልክ ስጠራ ተነስቼ እዚች አካባቢ ሲደርስ መድፉ ያርፋል። ነገር ግን መድፍ ከዛ በፊት ሁሌ ስለሚያርፍ ምንም ዞር ብዬ አላየውም፣ እያራገፍኩ ብቻ ሄድኩት እንጂ እዛው አካባቢ እያለው አደጋው አጋጥሟል። ከዛ እሱ ጋር እያወራን እያለን ሰዎች መጡ፣ ልጆቹ ተጎድተዋል ተባለ። ስመለስ አብዛኛዎቹ ጓደኞቼ የሉም። በጣም አሳዛኝ፣ በጣም አስከፊ ጊዜ ነበረ። ልሰራም አልችልም። Team ኡ በሙሉ ፈርሷል። ወጣን ከዛ ቦታ። እኛ ከዚህ ከመከላከያ headquarter ለ technical ድጋፍ የሄድን ሰዎች እንጂ እዛ ያለው አሃድ አካል አይደለንም። እና team ኡ ስለተበተነ ወደ ኋላ ተመለስን ወደ አዲ ሀገራይ አካባቢ። ከብዙ ቆይታ በኋላ ኤርትራ የሰላም ስምምነት በአልጀርስ ተፈርሞ ባድመን ለቀን ወደ አዳምሃራ ከተመለስን በኋላ በአንድ ወቅት ለበላይ አዛዦቼ ሳላሳውቅ የተወሰኑ ሚሊሻዎች ይዤ ገብቼ የነዚህን ጓደኞቼን አስክሬን ከላዲዳ አውጥቼ አዳገራ የሚባል ቦታ በደንብ በሐውልት በስርዓት ነው ያስቀበርኩትና አሁንም አዳገራይ ቢካሄድ አሉ። እነዚህ ከዚህ ከአዲስ አበባ የሄዱ unit ስለነበሩ በጠላት ቀጠና ውስጥ ወይም ያኔ በነበረ ሁኔታ ዲዳ አካባቢ መቆየቱ ትክክል አይደለም በሚል አውጥተን አዳገራይ እንዲመጡ ተደርጓል። እና እነሱ ሁልጊዜም ሞተው ያሻገሩኝ አይነት ስሜት ይሰማኛል። በጣም በጣም ጎበዝ ጎበዝ ልጆች ነበሩበት፣ ተስፋ ያላቸው ልጆች ነበሩበት። አሁን አጋጥሟል እንደዚህ አይነት ነገር።
ሞት ያልፎታል ልበል?
አዎ፣ ብዙ ጊዜ ነው።
መስቀል አደባባይ
መስቀል አደባባይ መቅረብ ነው። ብዙ ጊዜ ሞት እንደዚህ ዝም ብሎ እያየሁት አላየሁም እያለ ይሄዳል እና ለዚህ ነው ብዙ ሞትን የማልፈራው። እኔም ብዙ ጊዜ እንድገደል የሚፈለግባቸው ጊዜዎች በጣም በርካታ ናቸው። ባለፉት 7-8 ዓመታትም ብዙ ሙከራዎች ተደርገዋል። ለምሳሌ ባለቤቴ ከመሄዷ በፊት ኢንሳን ለቅቄ እንደወጣሁ በየጊዜው ማታ ማታ በግቢያችን ድንጋይ ይወረወርብናል እና ድንጋይ ይወረወራል ስንወጣ ያው ለመምታት ማለት ነው። ሌላም ብዙ ሙከራዎች ተደርገውብን ያውቃሉ። ግን ሞት አልፈለገኝም እስካሁን። እንግዲህ አንድ ቀን ሲመጣ
እንዲህ እኔም እንዲፈልጎት ብዬ አይደለም ይሄን ያነሳሁት።
አዎ፣ ሞት ይሸሸኛል።
ለቴክኖሎጂ የተለየ ፍላጎት ያሉት ይመስለኛል። ከምን የመነጨ ነው ክቡር ጠቅላይ ሚኒስትር?
ያው እንግዲህ ቴክኖሎጂ አጋጣሚ ሆኖ army ውስጥ መጀመሪያ radio operator ሆኜ ከራሻ የሬዲዮ gadgets ጋር ለመገናኘት እድል አግኝቼ ነበር። ሬዲዮን ለማስነሳት ጄኔሬተር መጠቀም ነበረብኝ። ጄኔሬተር ሲበላሽብኝ አንዳንድ እቃ መቀያየር ነበረብኝ። ደግሞ ወዲያው ሞተር ሳይክል ነበረችኝ እና ሞተር ሳይክልም ራሴ እየጠገንኩ እጠቀም ነበር። ለዚህ አዳዲስ ነገር ለማወቅ ያለ ፍላጎት ቀስ እያለ ሲያድግ army ውስጥ ብዙ ኮምፒውተር ጋር የሚያያዙ ጉዳዮች ሰራ ነበር። የተማርኩትም computer engineering ነው። Futuristic የሆነ ነገር በጣም እወዳለሁ። አሁንም ትኩረቴ artificial intelligence ላይ ነው። ወደዛ አድርገን ከሄድን ለመሻገር ይመቻል ብዬ አስባለሁ። ብዙ ጊዜ late comer advantage ን በትክክል exploit ማድረግ ካልቻልን ሁሌም ተከታይ ነው የምንሆነው። ለምሳሌ አሁን ከበሬ ቀጥታ ወደ ትራክተር ማደግ እድገት ነው፣ ግን ተከታይ ነው የሚያደርገው። ሀገራት ወደ UAV አድገዋል። ወደ UAV አድገው እያሉ እኛ ትራክተር ማለት ልክ በሬና ትራክተር መሀል ከነበረው difference ይብስ እንጂ አያንስም። ከበሬ ትራክተርም እያመጣን somehow UAV የምንጠቀምበት እድል ካልፈጠርን በስተቀር ሁልጊዜ ተከታይ ነው የምንሆነው እና ተከታይ መሆን የለብንም የሚል ሀሳብ ስላለኝ ይመስለኛል የሚቀለኝ የሚገባኝ area እሱ ነው።
ለአድማጭ UAV ን ያስረዱልኝ እስቲ ክቡር ጠቅላይ ሚኒስትር፣ እኔም ስላልገባኝ ነው።
UAV ማለት UAV ማለት drones የሚባሉት unmanned air vehicle ማለት ነው። ሰው አልባ በራሪ አውሮፕላኖች ናቸው። በእነሱ ተባይ ማጥፊያ ይዘራል። በእነሱ እርሻን አሁን በሰፊው even ችግኝ በቀን እስከ 1 ሚሊዮን ችግኝ መትከል የሚችሉ ሰው አልባ አውሮፕላኖች ተፈጥረዋል። አሁን ችግኝ አሁን ስንተክል የነበረውን በሰው አልባ አውሮፕላን መትከል የሚቻልበት እድል ተፈጥሯልና ወደዛ ማደግ ካልተቻለ ከበሬ ወደ ትራክተር መሄድ ብቻውን እድገት አይደለም። ሰዎች ጋር እኩል መራመድ የሚያስችለው ቴክኖሎጂ ነው ብዬ ስለማምን ጭምር ይመስለኛል።
ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። ከእኛ ጋር ስለሆናችሁ እናመሰግናለን። ሸገር 102.1 የእናንተ ሬዲዮ። እርስዎ ካለፉት 27 ዓመታት ወዲህ በተለየ መልኩ ሰፊ ሀገራዊ ገዢ ትርክት ፈጥረዋል። ይሄ የደበዘዘውን ኢትዮጵያዊነት ምስል የማድመቅ፣ በታሪካችን ላይ ያለውን አለመግባባት ተራምደን ኢትዮጵያ ወደሚለው ለመምጣት ምን ያሰቡት ነገር አለ? ምክንያቱም አንድነት አንድ አይነትነት ብቻ የሚሉ አሉ፣ ብሔርተኝነትን ከኢትዮጵያዊነት ተነጥሎ የሚሉ ሀሳቦች አሉ። ስለዚህ እነዚህ ሁለቱ ተግባብተው እርስዎ ወደሚያስቡት ይሄ Pan Ethiopian የሆነ ሁሉን አቀፍ ዥንጉርጉር ኢትዮጵያዊነት ወደሚለው ለመሄድ መላው ምንድን ነው? ይሄስ በቀላሉ የሚቻል ይመስሎታል ወይ? አሁን ይሄ እንደ አንድ መሻገሪያ ዘመን አድርገን ብንወስደው ብዬ ነው።
የታሪክና የተረኮች አረዳድ የሚያመጣውን ችግር ትንሽ ዘርዘር አድርጎ ማንሳት ጥሩ ነው። ኢትዮጵያ እንደ ሀገር በጣም ብዙ የሚያኮራ ታሪክ ያላት ሀገር ናት። ያንን ሸጣ ለትውልድ የሚተርፍ ወረት ማስቀረት ትችላለች። ከታሪክ አንጻር ስናይ አሁን ላለችው ኢትዮጵያ እንደ መነሻ ወረት ሊሆን የሚችል በጣም ብዙ የሚነገር ነገር አለን። ቅኝ ግዛት አልተገዛንም። Diplomatically influential ነን። 100 ሚሊዮን ሕዝብ አለን። አካባቢያችን ላይ 100 ሚሊዮን ሕዝብ ያለው ሀገር የለም። በእስልምና በክርስትና ታሪክ አለን። ብዙ ነገር ሊባል ይችላል። ነገር ግን ታሪክ በራሱ ችግር አይደለም።
ታሪክ ችግር የሚያደርገው ተረኩ ነው። ታሪክን ሰው ማየት ያለበት የማይቀየር የትላንትና ፎቶ ብቻ አድርጎ ነው። ትናንት የዛሬ 15 እና 20 ዓመት ጸጉርሽ እንዳሁን ሳይሸብት የተነሳሽውን ፎቶ አሁን መቀየር አትችይም። በቃ እሱ ፎቶ ነው፣ as it is የምትወስጂው ነገር ነው። ከሱ ውስጥ ነው lesson የሚወሰደው እንጂ ታሪክን መቀየር፣ ማሻሻል ወይም ማስፋት፣ ማጥበብ አይቻልም። ከታሪክ ይልቅ ተረክ ነው የሰዎችን እይታ የሚወስነው። ሀገር በተረክ ላይ ትኖራለች። በብዙ ጉዳይ አንድን ሰው ጀግና ብለን የምናነሳው ሰው ገሎ ሲያበቃ በተረክ ነው። ግድያ ግድያ ነው፣ ግን በተረኩ ምክንያት አንዱ ጀግና ይሆናል፣ አንዱ ደግሞ ጥፋተኛ ወንጀለኛ ይሆናል። እና ተረኮቻችንን ማየት ያስፈልጋል ብዬ አስባለሁ። የዛሬ ጥንካሬና ድክመት ለነገ መሰረት የሚሆኑበትን፣ የነገ ተስፋና ስጋት የሚቀንሱበትና ተስፋ የሚያለመልሙበትን መንገድ ማየት ነው የሚጠቅመው። ከኛ አንጻር ይሄ የብሔር ጉዳይ የሚነሳው ኢትዮጵያ ብዙ የብሔር ስብጥር ያለባቸው የምትባል ሀገር አይደለችም። ያው አሁን እኮ 80 ምናምን ብሔር ነው ኢትዮጵያ ውስጥ ያለው። ብዙ የውጭ ሀገር ሰው የለብንም። አሜሪካ እኮ በመቶዎች የሚቆጠሩ ህዝቦች አሉ። አሜሪካ ሳይሆን እዚህ ዱባይ እነሱ 1 ሚሊዮን ናቸው። የዛ ሀገሬው ሰው 11 ሚሊዮን የውጭ ሀገር ሰዎች አሉ። ከመቶ ምናምን አገር በላይ ሰዎች አሉበት ዱባይ ውስጥ። እና diversify መሆን በራሱ የችግር ምንጭ ነው ብሎ ለኛ uniquely የተሰጠ ነገር አድርጎ ማሰብ ትክክል አይደለም። አንድ መሆንም አስፈላጊ አይደለም። ከልዩነት ውስጥ ቅድም ያነሳሁትን የመጉደል የእጦት ችግር መሙያ opportunity ተደርጎ መወሰድ አለበት እንጂ ችግር መደረግ የለበትም። እንዲያውም አንድ የሶማሌው ፕሬዝዳንት ፎርማጆ ምን አሉኝ፣ እንደው እንደናንተ ሀገር 10-15% ክርስቲያኖች እኛ ሀገር ቢኖሩ አሉኝ። ምን ነው እላቸዋለሁ። እንደው አንድ ሁሉ ነገር አንድ ሲሆን ትንሽ እንትን ነው፣ ወጣ ለየት ያለ ነገር ለመማርም ያግዛል የሚል ነገር አንስተው በተለየ መንገድ ገልጸውልኝ ነበርና የኛ ነገር የሚፈታ ነው። የኛ ነገር የማይፈታ አድርጌ አላስበውም። አንድ እንሁን ስንል አንድ አይነት ነን ማለት አይደለም። Differences አሉ፣ በቋንቋ፣ በንግግር፣ በጾታ፣ በእምነት፣ በባህል። እነሱን ይዘን አንድ መሆን እንችላለን የሚል ሐሳብ ነው። የሚሳካ ነው። ካልተሳካም exist ማድረግ አይቻልም። አሁን ሰው የሚያስበው ወይ አንድ መሆን ወይ መለያየት አድርጎ ነው የሚያስበው። የኢትዮጵያ እንደሱ አይደለም። ወይ አንድ መሆን ወይ መጠፋፋት ነው እንጂ ማን ነው ለማን ትቶ የሚኖረው? ያንን ነገር መገንዘብ ጥሩ ነው። ለምሳሌ ኤርትራን እንኳን ብንወስድ 30 ዓመት ነው የተዋጋ ነው ኤርትራ ጋር። 30 ዓመት ጉዞ ውስጥ ምን ያክል ሀብት፣ ምን ያክል እውቀት፣ ምን ያክል ንብረት እንደወደመ ማሰብ ጥሩ ነው። ከ30 ዓመት በኋላስ መላው ኢትዮጵያ በአንድ ድምጽ ተቀብሎ ትክክል ብሎ ያለው ነገር ነው ወይ? እየዋለ እያደረ ከግራም ከቀኝም እኮ issue እየሆነ የሚነሳበት ነገር ነው ያለውና መለያየት ቀላል ነገር አይደለም። አንድ መሆን ነው የሚገባው፣ የሚቻለው፣ የሚያዋጣውም። አንድ ለመሆን ግን ኦሮሞ ኦሮምኛውን እየተናገረ፣ አማራ አማርኛውን እየተናገረ፣ ትግሬ ትግርኛውን እየተናገረ አንድ መሆን ይቻላል። በጣም በርካታ የጋራ የሆኑ ሀብቶች፣ የጋራ የሆኑ እሳቤዎች ስላሉን አንድ ለመሆን አንድ ቋንቋ፣ አንድ ባህል፣ አንድ እምነት መያዝ የለብንም። ልዩነታችን እንዳለ ሆኖ ኢትዮጵያን በዛ አንጻር መፍጠር ይቻላል። መሆን ያለበት እሱ ነው። ኢትዮጵያ ከ10 15 ዓመት በኋላ በእኔ እምነት የ80 ሳይሆን የ150፣ የ200 ብሔር ወይም ቋንቋ ተናጋሪ ህዝቦች የሚኖሩባት ሀገር ትሆናለች። እንዳሁኑ የምትሰደድ ሳይሆን ሰዎች የሚመጡባት ትሆናለች። ናይጄሪያዎች ይመጣሉ፣ ደቡብ አፍሪካዎች ይመጣሉ፣ አሜሪካዎች ይመጣሉ፣ አውሮፓዎች ይመጣሉ። እነሱን ለመቀበል መዘጋጀት አለብን። እዚህ ያለው ሰው ብቻ ሳይሆን ከዛ እውቀት ሀብት ይዞ የሚመጣ ወይም ደግሞ የሚያገለግልም ቢሆን ልክ እኛ አሁን ሰው ሀገር እንደምናገለግለው ሊመጣ ይችላል። የራሱን ቋንቋና ባህል እኛ ሀገር መጥተህ ስለምታገለግል ታጣዋለህ ሳንል ማንነቱን ተቀብለንና አክብረን በጋራ የምንሰራ ህዝቦች መሆን አለብን። የሚቻል ነገር ነው። በጣም ብዙ ህዝብ ይህን እሳቤ ይደግፈዋል። በጣም ብዙ ህዝብ ተከባብሮ በጋራ መኖር ይፈልጋል። በመከባበራችን አንድ በመሆናችን የምናጣው አንዳች ነገር የለም። እንተጋገዝ እንደሆን እንጂና ይቻላል ብዬ በጽኑ ነው ማምነው። ተረካችንን ማስተካከል ነው። ጥላቻውን፣ ይሄ ቀጥተኛ የህልውና ፍላጎት ላይ ያለውን ትኩረት አንስቶ ቅድም እንዳነሳሁት የስጋውንም የስምና ክብሩን ነጻነቱን ማስተሳስሮ መሄድ ከተቻለ የሚቻል ነገር ነው ብዬ በጽኑ አምናለሁ።
የተከበራችሁ አድማጮቻችን፣ የዛሬው የጨዋታ ፕሮግራም የመጀመሪያው ክፍል ያደመጣችሁት ነበር። ሁለተኛውን ክፍል ከጥቂት ደቂቃዎች በኋላ ይዘንላችሁ እንቀርባለን። መሰናበቻችን ሙዚቃ ቢሆንም የሁለተኛው ክፍልም በጨዋታ በኩል ይሄን ይዟል። ኢትዮጵያ ምን ሆናት ለእርሶ? ስለ ኢትዮጵያ ሳስቡ ምን ይሰማዎታል?
ኢትዮጵያን በጣም ከሚወዱ ዜጎቿ አንዱ ነኝ። በጣም ነው ሀገሬን የምወደው። የመጨረሻው ህልሜ እንግዲህ እቺ ታላቅ ብዬ የማምናት፣ ታላቅ ብዬ የምወዳት፣ ከማንም የማላስተካክላት፣ ከማንም ልቃና በልጣ የምትታየው የኔ ሀገር በማስባት ልክ ሆና ማየት ነው።
ምኞቴ።